ስልጣንና ገንዘብ ያላቸው ሰዎች እኮ እንደ ልባቸው ናቸው። አሁን መቼም እዚህ የሉም ብለን ነው የምናወራው። የሉም እኮ አብዛኛው ከት ብለህ ሳክሳኝ ነው እንደው የሉም መቼም እንደ ልባቸው እኮ ነው። ስልጣን ያላቸው እንደ ልባቸው፣ ገንዘብ ያላቸውም እንደ ልባቸው። ለዚህ ነው አላህ አለዚ ጀመዐ ማለን ወዐደደሃ፣ ገንዘቡን ሰብስቦ ቆጥሮ አካውንቱ ያስቀመጠ፣ ገንዘቡን ቆጥሮ። ለምንድን ነው ዝርክርክ እንዲል ያደረገው የሆነው ሲባል ገንዘቡ በራሱ እንዴ ገንዘብ ካለን ማን ይነካናል ብለው ያስባሉ። ልብ ብላችሁ ብታያቸው በጣም እኮ ነው የሚፈሯቸው። በተለይ ከአገር ቤት የመጣው ምስኪንማ እንደዚህ የሚላላከው አለ። ጋሼ ነው ስሙ፣ ያው ባለፈው እንደነገርኳቸው ሰውየው ጋሼ ነው ስሙ። እንደፈለገ እኮ ነው። አንተ አይነህ አያይም እንዴ? ጆሮ አይሰማም እንዴ? አንተ ቀስ ብለህ አትሄድም እንዴ? በቃ እንዴት ነው የሚያዋርዷቸው? ወይሉን ሊኩሊ ሁመዘቲን ሉመዛ። ሰው እንደው የሚፈለገው ለጢፍ መሆን፣ ለስላሳ፣ ገራገር፣ እማይከብድ፣ እማያስጨንቅ፣ ተዋዱዕ ያለው። ወላሂ ገንዘብ ኑሮ በገንዘብህ ሳትኩራራ ሰራተኛህንም አብሮህ የሚላላክህንም የቤት ሰራተኛህንም እንደው የሚላላከውንም በአደብ ስትይዘው ወላሂ አልዓዚም ዱንያህም አኼራህም ያምራል። በሱ በተዋዱዕህ ሰበብ በሚስኪኖቹ በረካ ሐያትህም ጤናህም ዕድሜህም ገንዘብህም ልጆችህም ቤተሰብህም በረካ ይሆናል። በገንዘብህ ግን ኩራት ስታመጣ የሆኑ የሆኑ ነገሮችን ሐረካት ስታሳይ ግን የትልቆቹ ትልቅ አላህ ፈውቀ ሰብዒ ሰማዋት ይታዘብሃል። አንተ ምን ሆነህ ምን ስለሆንክ ነው አሁን አንተ ይህን ምስኪን የምታዋርደው? ለምን ታዋርዳለህ? ለምን ሰው ትዘልፋለህ? ለምን ሰው ትዘልፋለህ? ለስለስ ያለ ሰው ዱዓ አድራጊው ይበዛል። ለፍላፊ ተሳዳቢ ሰው ደግሞ ተራጋሚው ይበዛል። የሆኑ ሰዎች ሙተው ዱዓ የሚደረግላቸው አሉ። የሆኑ ሰዎች ሙተው የሚሳቅባቸው አሉ። የሆኑ ሰዎች አግኝተው አቦ አልሐምዱሊላህ እንኳን ሰጠው የሚባሉ አሉ። የሆኑ ሰዎች አግኝተው ለእሱ ሳይገባውም ነበር የሚሏቸው አሉ። በምንድን ነው ሲባል በአኽላቅ። ነቢያችን ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ የሚባል ሰሓቢ 10 ዓመት ኸድሟቸዋል። ما قال لي لشيء فعلته፣ የሠራሁትን አንድ ሥራ ለምን የሠራሁ ብለው ገልምጠውኝ አያውቁም። ያልሰራሁት ነገር ካለ ለምን አልሰራህም ብለውኝ አያውቁም ይላል። መገማገም የለም መተራረም የለም ማለት አይደለም። ግን በዚህ በተከቡሩ በኩራቱ በትቢቱ አካሄድ አንተ በተለይ ትልቅ ስትሆን የትልቅነት መገለጫ ትንሽ መሆን ዝቅ ማለት ነው። ትንሽ ስትሆን ደግሞ የትንሽነት መገለጫ ከፍ ነው የምትለው። ይሄ ደግሞ አይሆንም። ወይሉን ወዮላቸው፣ ወንጀሉ ከባድ ነው። ወይል የሚባል የጀሃነም እሳት ተዘጋጅቶለታል።